ጤና ይስጥልን የአሻም ተከታታዮቻችን፣ እንደምን ቆያችሁ? ለዕለተ አርብ የካቲት 14 ቀን 2017 ዓ.ም የተዘጋጁ የአሻም 7 ዜናዎቻችን ተጀምረዋል። በቅድሚያ ዋና ዋና ጉዳዮችን እናስቀድም። በኢትዮጵያ የኑሮ ውድነትን ጨምሮ መፈናቀል፣ የሴቶች መደፈር፣ የሰላም መደፍረስ እንደሚስተዋል የኢትዮጵያ ካቶሊክ ቤተክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት አስታወቀ። የሲቪል ማህበረሰብ ድርጅቶች ከውጭ እርዳታ መጠበቅ ማቆም እንደሚገባቸው ተገለጸ። ደንብ ተላልፈዋል ከተባሉ አሽከርካሪዎች ቅጣት 1.2 ሚሊዮን ብር በላይ መገኘቱ ተነገረ። የኢፌዴሪ ውጭ ጉዳይ ሚኒስቴር በቡድን 20 የውጭ ጉዳይ ሚኒስቴሮች ጉባኤ ላይ እየተሳተፈ መሆኑ ተጠቆመ። በ2017 ዓ.ም 150 ሺህ የሚጠጉ የ12ኛ ክፍል ተማሪዎች ፈተናቸውን በበይነ መረብ እንደሚወስዱ የትምህርት ሚኒስቴር አስታወቀ። ከውጪ ደቡብ አፍሪካ የቡድን 20 ጉባኤን ባስጀመረችበት ወቅት በዩክሬን ለነገሰው ውጥረት የሀገራት መተባበር አስፈላጊ ነው ስትል ጥሪ አቀረበች። ተመልካቾቻችን፣ ቀድመን ያስተዋወቅናችሁንና ስፖርት መረጃዎችን ጨምሮ ወደ እናንተ ይደርሳሉ። የዕለቱ ተረኛ አሳላፊ መስከረም አዲሱ ነኝ። አብራችሁን ቆዩ። በኢትዮጵያ የኑሮ ውድነትን ጨምሮ መፈናቀል፣ የሴቶች መደፈር፣ የሰላም መደፍረስ እንደሚስተዋል የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት አስታወቀ። ቤተ ክርስቲያኒቷ ይህን ያለችው ብፁዕ ካርዲናል አቡነ ብርሃን ኢየሱስ ዘካቶሊካውያን የ2017 ዓ.ም አብይ ጾም መግቢያ አስመልክተው በወጣውና ለአሻም በላከለት መግለጫ ነው። መሰረት ነቃ ያዘጋጀውን ሰገነት ብዙአየው እንደሚከተለው ታቀርበዋለች።
በኢትዮጵያ የኑሮ ውድነትን ጨምሮ መፈናቀል፣ የዜጎች መደፈር፣ የሰላም መደፍረስ እንደሚስተዋሉ የኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት ገልጿል። ቤተክርስቲያኗ ይህንን ያለችው ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ዘካቶሊካውያን የ2017 ዓ.ም አብይ ጾም መግቢያን አስመልክተው ባስተላለፉት መልእክት ነው። አቡኑ በመልእክታቸው የ2017 ዓ.ም የአብይ ጾምን ስንጾም የዓለማችንን በተለይም የሀገራችንን አሁናዊ ሁኔታ ከግምት ውስጥ በማስገባት የእግዚአብሔርን ምሕረት እንዲበዛልን በጾምና በጸሎት ይበልጥ ጠንክረን ካለን ላይ ለሌላቸው በማካፈል ሊሆን ይገባል ብለዋል። በዚህም የአብይ ጾም መልካም ተግባራት እንደ አንድ ቤተሰብ በጋራ በአንድ ልብና በአንድ ነፍስ በማከናወን እንትጋ ብለዋል። እምነታችን እንዲጠነክር፣ ተስፋችን እንዲለመልምና ፍቅራችን እንዲጸና እንጸልይ፣ እንጹም ያሉት ብፁዕነታቸው የሀገራችን ኢትዮጵያ ነባራዊ ሁኔታን ስንመለከት አሁን ተስፋችን ማን ነው? እግዚአብሔር አይደለምን? የሚያስብሉ ነገሮች እናስተውላለን ብለዋል። የኑሮ ውድነት፣ ራስ ወዳድነት፣ መፈናቀል፣ የሴቶችና የህጻናት መደፈር፣ የሰላም መደፍረስ፣ ብቸኝነት፣ የሞራል ውድቀት፣ የፈጠረንን አምላክ መዘንጋትና እርሱን አለመፍራት፣ ህይወትን ከመጋፈጥ ይልቅ መሸሽ፣ በፍርሃትና በስጋት መኖር፣ የምንፈልጋቸውን ነገሮች ለማግኘት ከመልፋት ይልቅ አቋራጭ መንገድ መምረጥ፣ ለሌላው ስሜት አለመቆርቆር ወይም የራስ ስሜት ብቻ ማዳመጥ ወዘተ። አሁንስ ተስፋችን ምንድነው ስንል ያስገድደናል ሲሉ ተናግረዋል። በዚህ ሁሉ ውስጥ ሆነን እንዴት ነው የምንጾመው የሚል ስሜት ይፈጥርብን ይሆናል። ነገር ግን ተስፋ ልንቆርጥ አይገባም። ይህ ያልፋል። እግዚአብሔር መጥፎውን ታሪካችን ይቀይራል። ውስጣችን በእግዚአብሔር ተስፋ የተሞላ እንዲሆን እንጹም፣ እንጸልይ ብለዋል። ለማመን ከባድ ቢመስልም የሰው ልጅ ምግብ ሳይበላ ለ7 ቀናት፣ ውሃ ሳይጠጣ ለ10 ቀናት፣ ያለ አየር ለ6 ደቂቃ መኖር ይችላል። ያለ ተስፋ ግን ሊኖር አይችልም ያሉት ብፁዕነታቸው ለመኖር ተስፋ ያስፈልጋል ሲሉ ገልጸዋል። ተስፋ ማለት በዕለቱ ሊገጥሙን የሚችሉ ስቃዮችና አስቸጋሪ ሁኔታዎች መፍትሄ ብቻ ሳይሆኑም ምንም እንኳን አስቸጋሪ ቢሆንም ሊሆን የሚችለው በጎ ነገርን መጠበቅ በመሆኑ ለዚህም ነው ተስፋችን ሕያው፣ ጠንካራ፣ ጽኑና የማይናወጥ መሆን ያለበት ሲሉ ገልጸዋል። ተስፋ ካለን መሄድ ወደምንፈልግበት ቦታ ግማሽ መንገድ ላይ ደርሰናል ማለት ሲሆን ተስፋ ከቆረጥን ግን ለዘላለሙ ጠፍተናል ማለት ነው ሲሉ ጠቅሰዋል። በመሆኑም በተስፋችን የሰዎችን ክፋት ሳይሆን በውስጣችን ያለውን ጥሩ ነገር እንፈልግ። ስለማይቻል ነገር ከማጉረምረም ይልቅ ማድረግ የሚቻለውን ነገር ላይ ለይተን እናውጣ። ጨለማን ከመርገም ይልቅ ሻማን እናብራ። መቆም በሚመችበት ጊዜ ወደፊት እንጓዝ። ተስፋ መቁረጥ የዘጋቸውን በሮች እንክፈት። አሳዛኝ ክስተትን በእምነትና በጥንካሬ እንቀበል ብለዋል። በዛሬይቱ ኢትዮጵያ የወንድምነትና የእህትነት መለኪያው ሚዛኑ ወደ ጎላ ዘርና ብሔር ወረደና ተጋብተን እንዳልተዋለድን በሃይማኖት እንዳልተሳሰርን ሆነን ተገኘን ያሉት ብፁዕነታቸው ሰው ራስ ወዳድ ሆነ። እኔን፣ ዘሬን፣ ጎሳዬን ማለት ብቻ ሆነ። ምክንያት እየፈለግን በዘር ቆጠራ መለያየታችን አልበጀንም፣ ወደፊት አይበጅም ብለዋል። በመሆኑም በዚህ የአብይ ጾም ወራት የጸሎታችን ሀሳብ፣ የጾማችን አንዱ ትኩረት ከዚህ ጠባብ አመለካከት ወጥተን ሁላችንም የአንድ አባት ልጆች መሆናችን ተገንዝበን የእግዚአብሔርን ቃል ሰምተው የሚያድሩ ሁሉ እህቶቻችንና ወንድሞቻችን፣ እናቶቻችንና አባቶቻችን መሆናቸውን አምነን እንድንቀበል ይረዳን ዘንድ እማጸናለሁ ብለዋል። በተናጠልም ሆነ በጋራ ስንጾም ራሳችንን ከምግባርና ከመጠጥ፣ ከስጋ፣ ከጥሩ ምግብና ከሚያሰክር መጠጥ ስንከለከል ጾማችን እንደሆነ ቢታወቅም እውነተኛ የክርስቲያኖች ጾም የሚያሰኘው ግን የስሜት ህዋሶቻችንንም ሲጾሙ ጭምር ነው። ክፉ ከመናገር፣ ከመስማትና ከማየት መታቀብ የጾማችን አካል ነው ሲሉም አክለዋል። እግዚአብሔር በወሰነው ጊዜ ከፍ እንዲያደርገን ራሳችን ከፊቱ ዝቅ በማድረግ እንጹም። ተግባራችንን ለአምልኮ ብርታት እንድናገኝ፣ ለእግዚአብሔር የገነባነውን ስዕለት እንድናጸና፣ ራስን መቆጣጠር እንድንችል፣ ስለ ኃጢአታችን በማዘዝ መንፈስ ቅዱስ እንዲወርድና ለጌታ መምጫ ቀን እንድንዘጋጅ፣ ክርስቲያን ወገኖች እንዳንሰናከል፣ ልንቋቋማቸው የማንችላቸውን ችግሮች ለመቋቋም የጌታ ፈቃድ እናስተውል። የመገለጥ መንፈስ እንዲሰጠን፣ ኃጢአታችን ይቅር እንዲለን፣ እግዚአብሔር እንዲጠብቀን እንጹም ብለዋል። በመጨረሻም እግዚአብሔር አምላካችንና አባታችን ይህንን በአብይ ጾም ወራት የምናቀርብለት ጾምና ጸሎት ተቀብሎ እምነት፣ ተስፋና ፍቅር አብዝቶ ይስጠን። እርሱ የሚፈልገው ጾም በሚፈልገው መንገድ በመጾምና በምህረቱና በፍቅሩ ይጎብኘን። ሀገራችን ኢትዮጵያንና ሕዝቦቿን ይባርክልን። እመቤታችን ቅድስት ድንግል ማርያም በእናታዊ አማላጅነቷ ትቁምልን ብለዋል ብፁዕ ካርዲናል አቡነ ብርሃነ ኢየሱስ።
የሲቪል ማህበረሰብ ድርጅቶች ከውጭ እርዳታ መጠበቅ ማቆም እንደሚገባቸው ተገለጸ። የሲቪል ማህበረሰብ ድርጅቶች የውጭ እርዳታ ከመጠበቅ ይልቅ በገቢ ማስገኛ ስራ ላይ መሰማራት እንዳለባቸው የሲቪል ማህበረሰብ ድርጅቶች አስታወቀ። ይህ የተባለው የሲቪል ማህበረሰብ ድርጅቶች ባለስልጣን ከፍተኛ አመራሮች ሰላም የህጻናት መንደር ከተመሰረተ ከ30 ዓመት በላይ አገልግሎት እየሰጠ ያለ ድርጅት ሲሆን በዋናነት በህጻናት ማሳደግ፣ በጤናና በትምህርት ዙሪያ ፕሮግራሞችን በመቅረጽ በሁለት ግቢዎች አገልግሎት እየሰጠ እንደሚገኝ የድርጅቱ ስራ አስኪያጅ አቶ ሰለሞን ጯሊ ገልጸዋል። በጉብኝቱ ላይ የተገኙት የባለስልጣኑ ዋና ዳይሬክተር አቶ ሳምሶን ቢራቱ እንደገለጹት ሰላም የህጻናት መንደር ከተመሰረተ ረጅም ዓመታትን ያስቆጠረ ድርጅት መሆኑን በመጥቀስ በአሁኑ ወቅት ህጻናትን ከማሳደግ ጎን ለጎን በተለያዩ የገቢ ማስገኛ ስራዎች ላይ ተሰማርቶ እያከናወነ ያለው ስራ የሚበረታታ መሆኑን በመግለጽ ሌሎች ሀገር በቀል የሲቪል ማህበረሰብ ድርጅቶች የሰላም ህጻናት መንደር በገቢ ማስገኛ ስራ ላይ እያከናወነ ያለውን ልምድ መውሰድ እንዳለባቸው ገልጸዋል። ሰላም የህጻናት መንደር በገቢ ማስገኛ ስራ ላይ የሚያከናውናቸውን ስራዎች ለማጠናከር ባለስልጣን መስሪያ ቤቱ ከጎናቸው እንደሆነ ዋና ዳይሬክተሩ ተናግረዋል። ደንብ ተላልፏል ከተባሉ አሽከርካሪዎች ቅጣት ከ1.2 ሚሊዮን ብር በላይ መገኘቱ ተነገረ። የአዲስ አበባ ፖሊስ የታጠፈ፣ የደበዘዘ፣ የተፋፋቀና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ከየካቲት 16 ቀን 2017 ጀምሮ ጥብቅ ቁጥጥር በማድረግ ሕጋዊ እርምጃ እንደሚወስድም አሳስቧል። በከተማዋ በየጊዜው እየተባባሰ ለመጣው የመንገድ ትራፊክ አደጋ ልዩ ልዩ የደንብ መተላለፍ ጥፋቶች እንደ ምክንያትነት የሚገለጹ ቢሆንም ለእይታ ግልጽ ያልሆኑ ተሽከርካሪዎች ሰሌዳዎች መበራከት ለአደጋ ብቻ ሳይሆን ለወንጀልም ስጋት እየሆኑ መምጣታቸውን መገለጹን አሻም መመልከት ችላለች። በዚህም ባለፉት 6 ወራት ውስጥ በተለያዩ የደንብ መተላለፍ ጥፋቶች ከ1.2 ሚሊዮን በላይ አሽከርካሪዎች በትራፊክ ፖሊስ አባላት ብቻ እርምጃ የተወሰደባቸው መሆኑን የገለጸው ፖሊስ በጥር ወር 2017 ዓ.ም ብቻ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ በተደረገ ቁጥጥር ከ2100 በላይ አሽከርካሪዎች እርምጃ እንደተወሰደባቸው ከተቋሙ አሻም መመልከት እንችላለች። በቅርቡ ተግባራዊ በሆነው ደንብ ቁጥር 555/216 መሰረትም ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ አሽከርካሪዎች ላይ ጥፋቱ ለመጀመሪያ ጊዜ በሆነ 1500 ብር የሚያስቀጣ ደንብ መተላለፍ ሆኖ መደንገጉን የአዲስ አበባ ፖሊስ አስታውቋል። የአዲስ አበባ ፖሊስ በመደበኛነት ከሚያከናውነው የትራፊክ አደጋ መከላከል ተግባሩ ጎን ለጎንም ከየካቲት 16 ቀን 2017 ዓ.ም ጀምሮ በዘርፉ ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት የታጠፈ፣ የተቆረጠ፣ የደበዘዘና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ ሕጋዊ እርምጃ እንደሚወስድም አሻም ተመልክታለች።
የኢፌዴሪ ውጭ ጉዳይ ሚኒስቴር በቡድን 20 የውጭ ጉዳይ ሚኒስቴሮች ጉባኤ ላይ እየተሳተፈ መሆኑ ተጠቆመ። የኢትዮጵያን ልዑክ ቡድንን እየመሩ ይዘው የሄዱት በውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ መሆናቸውንም አሻም ከኢዜአ ያገኘችውን ለማወቅ ችላለች። ጉባኤው አንድነት፣ እኩልነትና ዘላቂነት በሚል መሪ ቃል እየተካሄደ ሲሆን የውይይት መድረኩም በደቡብ አፍሪካውያን ፕሬዚዳንት ሲሪል ራማፎሳ በይፋ ተከፍቷል። የውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ በጉባኤው ላይ ባደረጉት ንግግር ዓለም በጂኦፖለቲካል ውጥረቶች፣ ግጭቶችና የአየር ንብረት ለውጥ ምክንያት በተለያዩ ፈተናዎች ውስጥ እየገባች መሆኗን በጉባኤው ተናግረዋል። ሚኒስቴሩ በፉክክርና በትብብር መካከል ትክክለኛ ሚዛን ማምጣት አስፈላጊ መሆኑን ገልጸው የቡድን 20 አባል ሀገራትን ጨምሮ በዓለም አቀፍ ማህበረሰብ መካከል የጋራ ትብብር እንደሚያስፈልግም አረጋግጠዋል። ጉባኤው ለ2 ተከታታይ ቀናት የሚቆይ ሲሆን በአህጉራዊና ዓለም አቀፋዊ ሰላምና ጸጥታ፣ ዘላቂ ልማትን የማረጋገጥ አስፈላጊነትና የአየር ንብረት ለውጥ አሉታዊ ተጽዕኖዎችን ለመከላከል የሚወሰዱ የጋራ እርምጃዎችና ሌሎችን ጨምሮ በተለያዩ ጉዳዮች ላይ እንደሚመክር ተመላክቷል። በ2017 ዓ.ም 150 ሺህ የሚደርሱ የ12ኛ ክፍል ተማሪዎች በበይነ መረብ ፈተና እንደሚወስዱ የትምህርት ሚኒስቴር አስታወቀ። ባለፈው ዓመት ወደ ተግባር የገባው የኦንላይን ብሔራዊ ፈተና ዘንድሮም እንደሚቀጥል ትምህርት ሚኒስቴር ገልጿል። ትምህርት ሚኒስቴር ብርሃኑ ነጋ በዚህ ዓመት 150 ሺህ የሚደርሱ የ12ኛ ክፍል ተማሪዎች ፈተናቸውን በበይነ መረብ እንዲወስዱ ቅድመ ዝግጅት እየተደረገ መሆኑን አሳውቀዋል። ይህንን ያሉት የአጠቃላይ ትምህርት ልማት ዘርፍ የምክክር መድረክ ላይ ነው። በተጨማሪም ሁሉም ኢትዮጵያዊ ጥራት ያለው ትምህርት በማግኘት ረገድ ሁሉም እድል እንዲኖረው በድሃና ሀብታም መካከል ያለውን ልዩነት የሚያጠብ ስራ መስራት እንደሚገባ ከትምህርት ሚኒስቴር የተገኘው መረጃ ይጠቁማል። ተመልካቾቻችን፣ ዜናዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። ደቡብ አፍሪካ የቡድን 20 ጉባኤን ባስጀመረችበት ወቅት በዩክሬን ለነገሰው ውጥረት የሀገራት መተባበር አስፈላጊ ነው ስትል ጥሪ አቀረበች። የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ የዓለም አቀፍ ቀውሶችን ለመፍታት በዓለም አቀፍ ሕግ መሰረት መመራት እንደሚገባም አሳስበዋል። ናትናኤል በላይነህ።
የቡድን 20 ሀገራት ከፍተኛ ኢኮኖሚዎች የውጭ ጉዳይ ሚኒስትሮቻቸው ከፍተኛ የአሜሪካ ዲፕሎማት በሌሉበት በደቡብ አፍሪካ ጆሃንስበርግ ውስጥ ተሰብስበው በጂኦፖለቲካ አለመግባባቶች፣ በዩክሬን ጦርነት ውጥረት ላይ መክረዋል። ቡድን 20 ከአውሮፓ ህብረትና ከአፍሪካ ህብረት ጋር 19 ሀገራትን ያቀፈ ሲሆን በአጠቃላይ 85% የሚሆነውን የዓለም ምርትና የዓለም አቀፍ ንግድ 3/4ኛውን ይይዛል። ይሁን እንጂ ቡድኑ ወሳኝ በሆኑ ርዕሰ ጉዳዮች ማለትም ሩሲያ በዩክሬን ላይ ያደረሰችውን ወረራና የአየር ንብረት ለውጥን ጨምሮ በሌሎች ሀሳቦች ይከፈላል። በአሁኑ ጊዜ የቡድን 20 ፕሬዝዳንትነትን የምትይዘው ደቡብ አፍሪካ የቡድኑን የዓመት የመጀመሪያ ትልቅ ስብሰባ ከፍታለች። ፕሬዝዳንት ሲሪል ራማፎዛ ለቡድን 20 የውጭ ጉዳይ ሚኒስትሮች አጽንኦት ሰጥተው እንደተናገሩት ሁለገብና ዓለም አቀፍ ህጎች ዓለም አቀፍ ቀውሶችን ለመፍታት አስፈላጊ መሆናቸውንና በቡድኑ ውስጥ እያደገ ያለው የመከፋፈል ስጋትን ገልጸዋል።
A great opportunity too to promote greater collaboration between African nations and the rest of the world.
የተባበሩት መንግስታት ቻርተር የባለብዙ ወገንና የዓለም አቀፍ ሕግ መርሆች የጥረቶቻችን ሁሉ ማዕከል ሆነው እንዲቀጥሉ ወሳኝ ነው። በአፍሪካ ሀገራትና በተቀረው ዓለም መካከል የበለጠ ትብብርን ለማሳደግ ትልቅ እድል ነው። ነገር ግን ለሁላችንም እንደ ቡድን 20 አባልና ጥሪ የተደረገላቸው ሀገራት ጠንካራ ውይይቶችን ለማድረግ ትልቅ እድል ነው።
To engage in serious dialogue.
ነገር ግን በቡድን 20 ውስጥ ያሉትን ጨምሮ እነዚህን አስፈላጊ ዓለም አቀፋዊ ጉዳዮች ለመፍታት ከሁሉ የተሻለው መንገድ በዋና ሀያላን መንግስታት መካከል ጉልህ አለመግባባት አለ ሲሉ ራማፎዛ ተናግረዋል። እንደ ዩክሬን ያሉ ግጭቶች ቀድሞውንም ደካማ የሆነውን ዓለም አቀፍ አብሮ መኖርን ያሰጋ ነው ብለዋል ራማፎዛ። በዚህ ወር መጀመሪያ ላይ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የብዝሃነት፣ ፍትሐዊነትና ማካተት አጀንዳን በጣም መጥፎ በማለት ውድቅ ካደረጉ በኋላ ዩናይትድ ስቴትስ በጉባኤው አልተሳተፈችም። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ሀገሪቱ ከመሬት ባለቤትነት ጋር በተያያዘ የሚፈጸሙ ታሪካዊ የዘር ኢፍትሐዊ ድርጊቶችን ለመፍታት በምታደርገው ጥረት እንዲሁም የአሜሪካ አጋር በሆነችው በእስራኤል ላይ በዓለም አቀፍ ፍርድ ቤት የዘር ማጥፋት ወንጀል ክስ በተፈጠረበት አለመግባባት ለደቡብ አፍሪካ የሚሰጠውን እርዳታ ቀንሷል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለዩክሬን ድጋፋቸውን እንደማያቆሙ ከገለጹትና የሩሲያን ወረራ ካወገዙት ከአውሮፓ ህብረት ሀገራት ባለስልጣናት ጋር በመሆን በስብሰባው መገኘታቸውም ተዘግቧል። ዝርዝር ዘገባውን ስናዘጋጅ አልጀዚራና ቲአርቲ ኒውስን በእማኝነት ተጠቅመናል።
ተመልካቾቻችን፣ የዕለቱን ዜናዎቻችንን ከማጠናቀቃችን በፊት ርዕሰ ጉዳዮችን መልሰን እናስታውሳችሁ። በኢትዮጵያ የኑሮ ውድነትን ጨምሮ መፈናቀል፣ የሴቶች መደፈር፣ የሰላም መደፍረስ እንደሚስተዋል የኢትዮጵያ ካቶሊክ ቤተክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት አስታወቀ። የሲቪል ማህበረሰብ ድርጅቶች ከውጭ እርዳታ መጠበቅ ማቆም እንደሚገባቸው ተገለጸ። ደንብ ተላልፈዋል ከተባሉ አሽከርካሪዎች ቅጣት 1.2 ሚሊዮን ብር በላይ መገኘቱ ተነገረ። የኢፌዴሪ ውጭ ጉዳይ ሚኒስቴር በቡድን 20 የውጭ ጉዳይ ሚኒስቴሮች ጉባኤ ላይ እየተሳተፈ መሆኑ ተጠቆመ። በ2017 ዓ.ም 150 ሺህ የሚጠጉ የ12ኛ ክፍል ተማሪዎች ፈተናቸውን በበይነ መረብ እንደሚወስዱ የትምህርት ሚኒስቴር አስታወቀ። ከውጪ ደቡብ አፍሪካ የቡድን 20 ጉባኤን ባስጀመረችበት ወቅት በዩክሬን ለነገሰው ውጥረት የሀገራት መተባበር አስፈላጊ ነው ስትል ጥሪ አቀረበች። ተመልካቾቻችን፣ የዛሬ ዕለት አርብ የካቲት 14 ቀን 2017 ዓ.ም የአሻም 7 ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን እናመሰግናለን። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አድርጌያለሁ። ቀሪ የአሻም መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።